በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ዞን በሚገኙ የመጠለያ ጣቢያዎች ውስጥ የተላላፊ በሽታዎች ስርጭት እየጨመረ መምጣቱ ተነግሯል። ሁኔታው ለከተማ ነዋሪዎች ስጋትንም ፈጥሯል ነው የተባለው። ተጨማሪ አለን። አሁን አሁን በኢትዮጵያ ጦርነትና የተፈጥሮ አደጋዎች በሚያስከትሉ ችግር ሳቢያ ዜጎች ከቤት ንብረታቸው በመፈናቀል በድንገት ጥሪት አልባ የሚሆኑበት አጋጣሚ እየሰፋ መጥቷል። ይህን መሰረት አድርጎም ረሃብ፣ ህመምና መንገላታትም የበርካታ ዜጎች የህይወት ዕጣ ፈንታ መሆኑ አልቀረም። በዋግኽምራ ብሔረሰብ አስተዳደር ዞን እየሆነ ያለውም ከዚህ የተሻገረ አይደለም። በርካታ ቁጥር ያላቸው ሰዎች በአንድ መጠለያ ጣቢያ መገኘታቸውም ለወረርሽኝ ተጋላጭ እያደረጋቸው መሆኑን የዞኑ አደጋ መከላከልና ቅድመ ማስጠንቀቂያ ቢሮ ለአሃዱ አሳውቋል። በዞኑ እስካሁን ከ71 ሺህ በላይ ተፈናቃዮች በ41 መጠለያ ጣቢያዎች እንደሚገኙም በቢሮው የአደጋ መከላከልና ቅድመ ማስጠንቀቂያ ምላሽ ቡድን መሪ ለጣቢያችን አስረድተዋል። እጥረቱን መሰረት አድርጎም በአንድ ቤት ውስጥ እስከ 100 ሰዎች ተጠልለው ይገኛሉ ነው የሚሉት። በተጨማሪም ተፈናቃዮቹ በሰቆጣ ከተማ ውስጥ የሚገኙ በመሆናቸው ለአካባቢው ነዋሪም አስጊ ሁኔታን ፈጥሯል ሲሉ ገልጸዋል። ተፈናቃዮቹ በከተማ ላይ የሚገኙ በመሆናቸው ወደ አካባቢው ነዋሪ ሳይዛምትም መቆጣጠር ይገባል ብለዋል። ስለሆነም ነገርየው ወደ ከፋ ደረጃ ከመሸጋገሩ አስቀድሞ በቂ የመጠለያ ጣቢያዎችን በመገንባት የመከላከል ስራውን ማከናወን እንደሚገባም ነው የሚገልጹት። በዞኑ ካለው የተፈናቃይ ቁጥር አንጻር ድጋፎች በቂ ናቸው ለማለት ባይቻልም በፌዴራል አደጋ ስጋት አመራር በኩል የተጀመሩ ድጋፎች መኖራቸውን ገልጸው አብዛኛው ድጋፍ በክልሉ መንግስት አቅም የሚደረግ መሆኑን ነው የገለጹት። እስካሁን መንግስታዊ ያልሆኑ ተቋማት ወደ ስፍራው መጥተው ጥናት አድርጎ ከመመለስ ውጪ ያደረጉት ተጨባጭ ድጋፍ አለመኖሩንም ተናግረዋል። ወደ ዞኑ ዋና ከተማ በአማካኝ በሳምንት ውስጥ 5000 ዜጎች ግጭቱን በመሸሽ እንደሚመጡም ነው ያሳወቁት። መንግስት ይህንን ከግምት በማስገባት በቀጣይ ለአካባቢው ልዩ ትኩረት በመስጠት መስራት እንደሚገባውም ጠይቀዋል።